بسم الله الرحمن الرحيم። ሰባት ምክሮች የሰራባቸው በእርግጥ ታድለዋል። قال أحمد بن أبي الحواري: قلت لأبي سليمان الداراني أوصني። أحمد بن أبي الحواري رحمه الله ለሱለይማን አዳራኒ ምከረኝ አልኩት አለ። فقال: أمستوص أنت؟ አንተ እውነትም ምክር መጠየቅህ ነው ወይ? ወስያን መፈለግህ መጠየቅህ ነው ወይ? ብትመከር ትሰራበታለህ ወይ ብሎ መልሶ ጠየቀው። فقلت نعم إن شاء الله تعالى፣ አው አልኩታል إن شاء الله። فقال አለ خالف نفسك في كل مراد لها፣ ነፍስያህን ኻልፋት፣ የነፍስያህን ተቃራኒ ሁን፣ في كل مراد لها፣ በሁሉም ፍላጎቷ። فإنها እሷ እኮ الأمارة بالسوء፣ በመጥፎ ነው የምታዘው። ይህን ነጥብ በደንብ አስምርበት። ከፊል ነፍስያህ ከምታዝህ ነገር አላለም። ነፍስያህ ከፍላጎቷ በአጠቃላይ ተቃራኒ ሆንባት፣ እሺ እንዳትላት። ታድለሃል በዚህ ከሰራህ ማለት ነው። አንድ እርምጃ አትራመድም ነፍስያህ ተራመድ ስላለችህ ወይንም መራመድ ስለፈለገች ማለት ነው። ታስባለህ፣ ለምንድን ነው መራመደው? አንድ ንግግር አትናገርም ነፍስያህ መናገር ስለፈለገች። ለምንድን ነው የምናገረው? በዚህ የውመል ቂያማ በዚህ ንግግር ይጠቀማለሁ ወይ ይጠየቃለሁ የሚለውን አስበህ ታደርጋለህ። እያንዳንዱ ተግባርህ ላይ፣ እያንዳንዱ ንያህ ላይ፣ በልብህ የሚጫወት ነገር በአጠቃላይ ለምንድን ነው ይሄንን ማስበው? ለምን ይሄን ይሆናል? ይህ ከአላህ ያቃርበኛል ያርቀኛል እያልክ ነፍስያህ በእያንዳንዷ ነገር ከመረመርካት አላህ ለዚህ ያብቃን፣ ሁላችንም ለዚህ ይወፍቀን። በነፍስያችን ላይ አላህ ስብሓነሁ ወተዓላ ይርዳን። ነፍስያችንን በእያንዳንዱ ነጥብ ምንፈታተን አላህ ያድርገን። خالف نفسك፣ ነፍስያህን ኻልፋት፣ في كل مراد لها፣ በሁሉም ፍላጎቷ በሁሉም ስሜቷ። فإنها እሷ እኮ الأمارة بالسوء፣ በመጥፎ ነው የምታዘው። አንተ ወደ ጀነት ትታገላታለህ፣ እሷ ግን ወደ እሳት ነው የምትታገልህ፣ ወደ እሳት። ሁለተኛ وإياك ተጠንቀቅ አለው፣ أن تحقر أحدا من المسلمين፣ ከሙስሊሞች አንድን ልትንቅና አሳንሰህ ልታይ ተጠንቀቅ አለው። ከሙስሊሞች አንድን መናቅ የለብህም። ራስህ ከየትኛውም ሙስሊም እሻላለሁ ብለህ እንዳታስብ፣ ምንም እንዳታስብ። መች ሲቀር ከፊል አኢማዎች እንዳሉት እሱ እሳት ሲገባ አንተ ጀነት ስትገባ ካየህ አንድ፣ ወይንም ጀነት ላይ በደረጃ በልጠኸው ካየህ በስተቀር እኔ ከከሌ እሻላለሁ የሚለውን ነገር ካፊር ከሆነ በስተቀር ከነፍስህ አውጣው። ሶስተኛው ሁለተኛው ነጥብ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ከፋ ቢልመርኢ ኢስመን አን የሕቂረ አኻሁ ልሙስሊም ብለዋል። አንድ ሰው ከወንጀል ይበቃዋል ሙስሊም ወንድሙን አሳንሶ ማየቱ፣ ሙስሊም ወንድሙን መናቁ። ምንም ወንጀል ባይኖርብህ፣ ምንም አይነት ወንጀል ባይኖርብህ አላህ ስብሓነሁ ወተዓላ አንድ ሙስሊም የሆነን ሰው ንቀህ እሱን አሳንሰህ አይተህ ብቻ ብትገናኘው ከወንጀል ይበቃሃል አላህ ዘንድ ይህ ማለት ነው። ያኒ ትልቅ ወንጀል ነው ሙስሊምን አሳንሶ ማየት። ሙስሊምን መናቅ ትልቅ ወንጀል ከሆነ ሙስሊምን መበደል ወንጀልነቱ ክፋቱ ምናክል የባሰ መሆኑን እንዳትረሱ። ሶስተኛው ወጅዐል ጣዓተ ላሂ ዲሳራ፣ ወጅዐል አድርግ ጣዓተ ላሂ አላህን መታዘዝህ፣ አላህ ያዘዘህን መታዘዝ፣ የከለከለህን መከልከል፣ ለአላህ ስብሓነሁ ወተዓላ እጅ እግር መስጠት፣ ለአላህ መተናነስ አድርገው ዲሳራ ልብስ አድርገው። ራቆትህ ትሄዳለህ? ልብስ አልፈልግም ዛሬ ብለህ ራቆትህ ጎዳና ወይ ወደ መስጂድ ትወጣለህ? አትወጣም። እንደዚሁ ደግሞ አላህን መታዘዝ ሁሌም ልብስህ አድርገው። አላህን ከመታዘዝ ራስህን ማራቆት የለብህም። አራተኛው ወልኸውፉ ሚንሁ ሺዓራ፣ አላህ ስብሓነሁ ወተዓላ መፍራት አድርገው ሺዓራ ላንተ አርማህ ምልክትህ አድርገው። ወልኢኽላስ ለሁ ዛዳ፣ አምስተኛው ለአላህ ስብሓነሁ ወተዓላ ኢባዳህን ጥርት ማድረግህ ስንቅ አድርገህ ቁጠረው፣ ላንተ ስንቅህ ነው። ዛሬ ዱንያ ላይ የፈለከው መልካም ስራ ብትሰራ ላንተ የሚጠቅምህ በኢኽላስ የሰራኸውን ለአላህ ጥርት አድርገህ ማለት ነው። በቻልከው አቅም ከሰዎች አይን ተሸሽገህ ለአላህ ስብሓንሁ ወተዓላ የምታደርገው ዒባዳ፣ ለአላህ ስብሓንሁ ወተዓላ በአላህ መንገድ ብለህ የምታወጣው ወጪ ከሰዎች አይን ተደብቀህ ይዩልኝ ይስሙልኝ ሳትል በኢኽላስ ስራህን በአጠቃላይ ለአላህ ስብሓንሁ ወተዓላ ብቻና ብቻ አድርገህ፣ በልብህ ላይ በዒባዳ የምትፈልገው አላህ ስብሓንሁ ወተዓላ ብቻ አድርገህ ይሄ ላይ መሆንህ ኢኽላስ ላንተ ዛድ አድርገው፣ ስንቅ አድርገህ ያዘው። ያለ ኢኽላስ ስራ ሰርቶ አላህን የተገናኘ ያለ ስንቅ ነው የተገናኘው። ምክንያቱም አላህ ስብሓንሁ ወተዓላ ጠይብ ላ የቅበሉ ኢላ ጠይብ፣ ላ የቅበሉ ኢላ ጠይባ። አላህ ስብሓንሁ ወተዓላ ጥሩ ነው፣ ጥሩ ጥርት ያለውን የእሱን ፊት የተፈለገበትን ስራ እንጂ ሌላን አይቀበልም። ስለዚህ አንተ የትኛውንም ስራ ስትሰራ ለአላህ ብለህ ማድረግህ ነፍስያ በዚህ ላይ ትቃወመሃለች። ነፍስያ ይህንን አትፈልግም። ነፍስያ የምትፈልገው ሰዎች ሊያወድሷት፣ ሰዎች ሊያውቋት፣ ሰዎች ሊገረሙባት ነው የምትፈልገው። የአኺራውን አያሳስባትም። ስለዚህ ለምን 10 ሳንቲም አይሆንም? ሰደቃ ከመስጠትህ በፊት ቆም ብለህ አስብ። ልክ ለመስገድ ነይተህ አላሁ አክበር እንደምትል ሁሉ፣ የምትሰግደው ሰላት አውቀህ አላሁ አክበር እንደምትል ሁሉ፣ ያንን ኸይርም ስትሰራ ንያህን ለአላህ ብቻ እንደሆነና ሰዎች ቢያዩህም ምንም ነገር እንደማይጠቅሙ፣ ለአንተ ጥቅምንም ጉዳትም እንደማያመጡልህ፣ ኸይር ሁሉ በአላህ እጅ እንደሆነ፣ ለአላህ ብቻ ፈልገህ ማድረግ እንዳለብህ፣ ያንን ነገር የምታደርገው ለአላህ ብቻ ብለህ እንደሆነ አስበህ ታውለዋለህ። በአላህ መንገድ ላይ ታውለዋለህ፣ በድሃ እጅ ላይ ማለት ነው። እያንዳንዱ ስራህ ላይ ነፍስያህን ካልተፈታተንካት፣ ነፍስያህን ካልተከታተልካት ማንም ከዚህ የጠራ የለም። ሁሉም ነፍስያውን ታግሎ ነው። አኢማዎች ለዚህ ደርሰው እኛን ሲመክሩ ነፍስያቸውን ታግለው ነው፣ ነፍስያቸውን ጂሃድ አድርገው ነው እንጂ ነፍስያ በተፈጥሮ የምትፈልገው ምንድን ነው? ሸር ነው የምትፈልገው። ስለዚህ አልኢኽላስ ለአንተ ምን አድርገው? ስንቅ አድርገው፣ ስንቅ አድርገህ ያዘው። ምክንያቱም ስንቅ ሆኖ የውመል ቂያማ የምታገኘው ለአላህ ብቻ ብለህ ያደረከው ነገር ነው። ስድስተኛው ወሲድቁ ሐሰና፣ እውነት መናገርህ ሐሰና ምንዳ አድርገህ ቁጠረው፣ መልካም ስራ አድርገህ ቁጠረው። እውነት መናገርህ ዒባዳ ሐሰና አድርገህ ከቆጠርከው መቼም አትዋሽም። ለምሳሌ ከአየር ጤና መርካቶ እየሄድክ አንተ ያለኸው አየር ጤና ላይ ነህ ወይ ገና ታክሲ ላይ አልገባህም። አሰሪህ ደወለልህ፣ እስካሁን አልከፈትክም እንዴ? ጦር ኃይሎች ደርሼ ያለሁ። ይህ ከማለትህ በፊት አየር ጤና አደባባይ ላይ ታክሲ እየጠበቅኩኝ ነው ብለህ እውነት መናገርህ ለአንተ ዒባዳ መልካም ስራ ሐሰና መሆኑን አስብ። ጦር ኃይሎች ነኝ ማለትህ ደግሞ ውሸት፣ ወንጀል የውመል ቂያማ የምትጠየቅበት ነገር እንደሆነ አስብ። ምናልባት ይህ ውሸትህ ብቻ ሚዛንህ ሊያጎልብህ ይችላል። ሚዛንህ እኩል ሆኖ መልካም ስራህም መጥፎ ስራህም እቺን ውሸት ቢጨመርበት ይመዝነዋል አይመዝነውም? ሚዛንህን ሊያጎልብህ ይችላል። ስለዚህ እውነትን መናገራችን ዒባዳ አድርገን ከቆጠርነው አንዋሽም ማለት ነው። የፈለገ ይሁን እውነት ኸይር እንጂ የለውም። እውነት ኸይር እንጂ የለውም። ለዳዕዋ መስላሓ፣ ለዚህ መስላሓ፣ ለዚህ ለዚህ የሚባል ነገር የለም። እውነት እውነት፣ ሙስሊም እውነት ነው የሚናገረው። ኢዛ ሐደሰ ከዘብ የተባለው የማን ባህሪ ነው? ሲናገር የሚዋሸው ሙናፊቅ ነው እንጂ አማኞች አላህን ፈሪዎች በንግግራቸው አይዋሹ፣ እውነት ነው የሚናገሩት። እስኪ ወላሂ በል እስከሚባል ድረስ አይጠብቅም። በመጀመሪያውኑ ገና ምላሱን ሲያንቀሳቅስ በእውነት ነው ምላሱን የሚያንቀሳቅሰው። በሰባተኛ ምን አለው? ወቅበል ሚኒ ሃዚህ ልከሊማ አልዋሒዳ፣ እቺን አንድ ንግግር ከኔ ተቀበል አለው። እኛም ኢንሻአላህ ተቀብለናል። ወላ ቱፋሪቅሃ እንዳትለያት፣ ወላ ተግፈል ዐንሃ ከሷም እንዳትዘነጋ አለው። ሰባተኛ ነጥብ ምንድን ነው? ኢነሁ ነገሩ እኮ አለ መን እስተሕያ ሚን አላህ ከአላህ ስብሓነሁ ወተዓላ ያፈረ ፊ ኩል አውቃቲሂ በሁሉም ወቅቱ በሁሉም ጊዜው፣ ወአሕዋሊሂ በሁሉም ሁኔታው፣ ወአፍዓሊሂ በሁሉም ስራው ከአላህ ያፈረ፣ አይ በሁሉም ጊዜ የሆነ ነገር አላህ የማይወደው ነገር ለመስራት ፈልገህ ከአላህ አፍረህ ትተወዋለህ። ልክ አንድ ጥሩ መልካም ደግ የተባለ የአላህ ባሪያ ወይንም ሼክ ወይንም ኡስታዝ ያንን ወንጀል ስትሰራ ሊያይህ እንደማትፈልግ ሁሉ ከዛ በላይ ደግሞ የትኛውንም ቀዳዳ ላይ ገብተህ የትኛውንም ጉድጓድ ገብተህ ከአላህ አይን ማምለጥ አትችልምና አላህ በሁሉም ጊዜህን ከአላህ እፈር። ያን ሐራም አላህ የማይፈልገውን ነገር ስትሰራ ከአላህ እፈር። ወአሕዋሊሂ በሁሉም ሁኔታ፣ ወአፍዓሊሂ በሁሉም ስራው ከአላህ ያፈረ በለገሁ አላህ ስብሓነሁ ወተዓላ ያደርሰዋል። ወዴት? ኢላ መቃሚል አውሊያ የአውሊያዎችን ደረጃ ያደርሰዋል። ሚን ዒባዲሂ ከባሮቹ ማለት ነው። የአላህ ወልዮች ደረጃቸው ምንድን ነው? አላህ ስብሓነሁ ወተዓላ ቁርአን ላይ ምን ብለዋል? አላ አዋጅ ይላል። ኢነ አውሊያ አላህ የአላህ ወልዮች ላ ኸውፉን ዐለይሂም በእነሱ ላይ ፍራቻ የለባቸውም፣ ወላ ሁም የሕዘኑን እነሱም ያዝኑም አይደሉም ይላል። አለዚነ አመኑ እነዚያ በእኔ ያመኑ፣ ወካኑ የተቁን እኔን ሲፈሩ የነበሩ በእኔ ያምነው ሲፈሩኝ የነበሩት ይላል። አላህን መፍራት ማለት እዚህ ጋር በተጠቀሰው ነገር ላይ ሁሉ ከአላህ ማፈርህ ነው። በሁሉም ጊዜ፣ በሁሉም ሁኔታ፣ በሁሉም ስራ ከአላህ አፍረህ አላህ እንደሚፈልገው በሚፈልግህ ቦታ ላይ መገኘትህ ይህ ነው አላህን መፍራት ብሎ ማለት። አላህ ያዘዘህ እንድትታዘዝ፣ የከለከለህ እንድትከለከል። በዚህ ሁኔታ ላይ ከሆንክ አላህ ስብሓነሁ ወተዓላ የወልዮችን ደረጃ ያደርሰሃል። ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ብለዋል፣ አላህ ይላል አሉ መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ፣ የኔን ወልይ ጠላት አድርጎ የያዘብኝ እኔ ጦርነት አውጄበታለሁ ይላል። አላህ ካንተ ጋር ነው። ቃለ አሕመድ ምን አለ? ፈጀዐልቱ ሃዚህ ልከሊማት አማሚ፣ እነዚህ ንግግሮችን ፊት ለፊቴን አደረግኳቸው አለ። እነዚህን ምክሮች ፈፊ ኩል ወቅቲን በሁሉም ጊዜ አዝኩሩሃ አስታውሳታለሁ አለ። ወኡጣሊቡ ነፍሲ ቢሃ ነፍሴን ይሄንን ነገር እንድታደርግ ይሄንን ነገር በተግባር እንድታሳይ እፈልጋታለሁ፣ ሁሌም አስገድዳታለሁ። ከነፍሴ ሁሌም ይሄንን እፈልጋለሁ፣ ሁሌም እነዚህ ንግግሮችን አስታውሳለሁ ብሏል። ወላሂ በጣም ምርጥ ንግግር ነው። ስልካችሁ ላይ ጥሩ ቦታ ላይ ያስቀምጡት። በጣም ወርቃማ የሆኑ ምክሮች ማለት ነው። አላህ ስብሓነሁ ወተዓላ።